አመሰግናለሁ። እንዴት ዋላችሁ? እንኳን ደህና መጣችሁ። በዚች ውድ በሆነች ቅዳሜ፣ ብዙ ጊዜ ትደገም በምትባለው፣ ከኪነታዊ ለዛ ካለው ፕሮግራም ውጪ እንዲህ ትንሽ ደረቅ ያለ ነገር ለመታደም ፈቅዳችሁ ስለመጣችሁ በጣም ላደንቃችሁ እወዳለሁ። እንግዲህ ስለ አባይ ውሃ ስናወራ ብዙ ነገሩ ከታሪክ ጋር የተገናኘ ነው። እኔ ከዚህ ከፖሊሲ ማዕቀፍና ከትብብር፣ ግጭትን ከመፍታት አኳያ ከትብብር ጋር ተያይዞ ምን መደረግ አለበት፣ ምን አይነት ስጋቶች አሉ፣ ከተስፋዎችስ አንጻር ምን አይነት ተስፋዎች አሉ የሚለውን አካፍላችኋለሁ። እንግዲህ እንደ ይዘት የናይል ተፋሰስ ትብብር፣ ትብብር ለምን ያስፈልጋል፣ ተግዳሮቶችና ተስፋዎች እና መጨረሻ ላይ እንደ ምክረ ሀሳብ አቀርባለሁ። ለዚህ ጽሁፍ እንደ ስነ ዘዴ ወይም methodology የተዘጋጀሁበት መንገድ ምንድነው? የ empirical review የሚባለው ወይም ተጨባጭ የጥናት ዳሰሳ ነው ያደረግኩበት። እና እንደ መግቢያ እንግዲህ ስለ ውሃ ማውራት ግብተኝነት ይመስለኛል። ውሃ ለሰው ልጅ ጠቃሚ ነው ማለት ድፍረትም ይመስለኛል። አንድ ጊዜ በሚዲያው ላይ ብዙ የቆዩ ሰዎች አንድ ነባር የሀገራችን ጋዜጣ ምን ብሎ ጻፈ አሉ፣ ሚኒስትሩ ለሰው ልጆች ንጹህ የመጠጥ ውሃ አስፈላጊ ነው አሉ ብሎ ተስቆበት ነበረ በወቅቱ። እና አሁንም እኔ የውሃ ጥቅም እንደዚህ ነው እንዲህ ነው ማለት እንደዛ አይነት ለስላቅ የሚጋብዝ ስለሆነ ዋናው እዚህ ከግጭትና ከትብብር ጋር ወደ ተገናኘው ጉዳይ አልፋለሁ። ባልደረባዬ ስለ አባት አባይ እያለ ነው ሲገልጽ የነበረው። እኔ እንግዲህ ያው የቀጠናዊ ጉዳዮች ስለሆነ፣ ስለ ትብብር ስለሆነ የምናወራው ናይል እያልኩ ነው የምቀጥለው። እንግዲህ ከህዝብ ቁጥር መጨመር ጋር ተያይዞ ውሃ ስንል እንግዲህ የንጹህ ውሃ ነው። ንጹህ ውሃ ማለት fresh water የሚለው እንግሊዘኛው fresh water፣ ጨዋማ ያልሆነው ለግብርና፣ ለሌሎች ለሰው ልጆች ለሚያስፈልገው ግልጋሎት የሚውለውን ውሃ ነው የምናወራው። በአጠቃላይ ውሃ እያልኩ አሁን በምገልጽበት፣ ንጹህ ውሃ እያልኩ በምገልጽበት ማለት ነው። የንጹህ ውሃ ፍላጎት ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ ነው፣ ከሰው ልጆች ከሰው ቁጥር መጨመር ጋር ተያይዞ ማለት ነው። እና ድንበር ተሻጋሪ ሀብቶች የሚባሉት በጠቅላላው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ እንዲሁም ኢኮኖሚያዊ ድንበሮችን የሚያቋርጡ ከአንድና ከአንድ በላይ የሆኑ ሀገራትን የሚያገናኙ ሲሆኑ ያው ድንበር ተሻጋሪ ወንዞች ወይም ተፋሰሶች ይባላሉ። በዚህ ተፈጥሯቸው እያደገ በመጣ የሰው ልጆች ፍላጎት የመነጨ እነዚህ ሀብቶች ከፍተኛ የፉክክር መንስኤ ሆነዋል። የሚገርማችሁ river የሚለው ቃል ራሱ rival ከሚለው የላቲን ቃል እንደመጣ ስነ ጽሁፍ ይነግረናል። እሱም rivalis ወይም ባላንጣ ነው እንግዲህ ትርጉሙ። በወንዞችን የሚጋሩ የተለያዩ ንዑስ አካላት ወይም individuals ናቸው ማለት ነው፣ rival ወይም river ን የሚጋሩት። ስለዚህ ለግጭትና ለባላንጣነት አጋላጭ ነው በባህሪው ራሱ ማለት ነው። ከቃሉ መነሻ ራሱ ስንመለከት ሰዎች በከለሏቸው ድንበሮች፣ እንግዲህ በኢኮኖሚያዊ፣ ማህበራዊ እና ፖለቲካዊ ባልናቸው በከለሏቸው ድንበሮች ፉክክር ውስጥ ይገባሉ። ታችኛውና የላይኛው ተፋሰስ ብለው ድንበር ያበጃሉ። በአንዳንድ አጥኚዎች መካከለኛው፣ በተለይ በናይል በመካከለኛው ተፋሰስ የሚልም ፍቺ ክፍፍል ይሰጡታል። እና የላይኛውና የታችኛው ሲባል እንግዲህ ያው ፉክክር አለው፣ በውስጡ ተቃርኖ አለው፣ በዛ ውስጥ ግጭት አለ ማለት ነው። ይህ ሁኔታ ይበልጥ ውስብስብ የሚሆነው ደግሞ አብዛኛው የዓለማችን ንጹህ ውሃ ተፋሰስ ከአንድ ሀገር ድንበር በላይ የሚሻገር በመሆኑ ነው። አብዛኛው ዓለማችን ላይ ያለ ንጹህ ውሃ የምንለው ወይም fresh water ከአንድ ሀገር ድንበር በላይ የሚሄድ ነው። የተባበሩት መንግስታት ድርጅት የ2008ን ጥናት ዋቢ አደርጋለሁ። እዚህ ጋር 40% የሚሆነው የዓለም ህብረተሰብ ኑሮውን የመሰረተው ሁለትና ከዛ በላይ ድንበሮችን፣ ሀገራትን በሚያካልሉ ወንዞች ዙሪያ ነው ይላል። 90% ያህሉ የዓለም ህዝብ የሚኖረው ደግሞ ወንዞችን በሚጋሩ ሀገራት ነው። በሌላ በኩል 47% ያህሉ የምድራችን ክፍል በድንበር ተሻጋሪ ወንዞች ስር ይካተታል። ወደ አፍሪካ ስንመጣ 60% የሚሆነው የአህጉሪቱ ክፍል ማለትም 20 ሀገራት 60% ነው ድንበር ተሻጋሪ ወንዞች የተከለለ ሲሆን 80% የሚሆነው የዚህ አህጉር ነዋሪዎች ደግሞ በእነዚህ ሀገራት ይሄንን 60% የሚሆነውን የአህጉሪቱን ክፍል በሚያካልለው ውስጥ ይኖራሉ። ከዚህ በመነሳት ነው እንግዲህ የዚህ የድንበር ተሻጋሪ ወንዞችን ባህሪ የምናየው። እንዲህ ከሆነ ትብብር ለምን አስፈለገ፣ ባንተባበርስ የሚል ጥያቄ ሊኖር ይችላል። ትብብር ተፈጥሯዊ ስላልሆነ ከወንዞቹ አሁን ካልናቸው ድንበር ተሻጋሪ ወንዞች ባህሪ በመነሳት ማለት ነው። የድንበር ተሻጋሪ ወይም ዓለም አቀፍ ወንዞች በሁለት ስፍራ በመገኘት ባህሪያቸው ብቻ የግጭት መንስኤ ናቸው። እንደ አንድ ውስብስብ ጉዳይ ድንበር ተሻጋሪ ወንዞች ለሰው ልጆች ትልቅ ፈተና አንግበዋል። እንግዲህ ቀደም ሲል የጠቀስኩት የተባበሩት መንግስታት ድርጅት ጥናት እንደሚለው በቀጣዮቹ አስርተ ዓመታት ለሰው ልጆች ፈታኝ የሚሆኑት ድንበር ተሻጋሪ ወንዞችን በጋራ ማስተዳደር ነው ይላል። ሰው ልጆች ትልቁ ፈተና አሁን ከምናያቸው ከኒውክለር እና ከሌሎች የጂኦፖለቲክስም ወይም international politics ጉዳዮችን ባለፈ ድንበር ተሻጋሪ ወንዞችን ማስተዳደር የሰው ልጆች ትልቁ ፈተና ነው። ከድንበር ተሻጋሪ ወንዞች ግጭቶች እንደ ምሳሌ የሚነሱት ለምሳሌ የናይል ተፋሰስ አሁን እዚህ የምንወያየው፣ የጢግረስ እና ኤፍራተስ በመካከለኛው ምስራቅ፣ የአራል ባህር ተፋሰስ በመካከለኛው እስያ፣ የፓራን ተፋሰስ በደቡብ አሜሪካ እንዲሁም የጋንጀስ ተፋሰስ በእስያ ይጠቀሳል። እንግዲህ በትብብርና ግጭት አፈታት ጥናት ውስጥ ሶስት ጽንሰ ሀሳቦች ይነሳሉ። Collective problems ወይም የጋራ ችግሮች፣ አሉታዊ ውጫዊ ችግሮች ወይም negative externality problems የሚባሉና አዎንታዊ ውጫዊ ችግሮች ወይም positive externality problems። እንግዲህ የጋራ ችግሮች የሚባሉት ወይም collective problems የሚባሉት በተፋሰሱ ስር ያሉ ሀገራት የጋራ የሚሏቸው ስጋቶች ይኖራቸዋል። ለዚህ የጋራ የልማት አቅጣጫ ሲነድፉ collective problems ይባላል። ግጭት አፈታት ዘዴያቸው አንዱ ነው። ይሄ እንግዲህ አሉታዊ ውጫዊ ወይም negative externality የሚሉት ደግሞ በአንድ ሀገር ሊደረግ የታቀደ ተግባር ወይም እየተከናወነ ያለ ተግባር በሌላኛው በተፋሰስ ውስጥ ባለ ሀገር አሉታዊ ሚና ሲኖረው negative externality problem ነው የሚባለው። አዎንታዊ ደግሞ በአንድ ሀገር ለምሳሌ የታላቁ ህዳሴ ግድብ ግንባታ በደቡብ በማን ነው በሱዳንና በግብጽ ላይ አዎንታዊ ሚና አለው ተብሎ የሚታመንና ያንንም አጠንክሮ የሚካሄድ ከሆነ positive externality ይባላል። ይሄ እንግዲህ በትብብር ግጭት አፈታት ዙሪያ ያለ school of thought ወይም የጽንሰ ሀሳብ እሳቤ ነው። የናይል ተፋሰስ አጭር ዳሰሳ ልይ። ከታሪክ አኳያ ባልደረባዬ ስላባት በስፋት ወደ ኋላ ሄዶ በክፍለ ዘመናት አይቶታል። ስለ ናይል ማውራት ስለ ዓለማችን ውስብስብ የሆነ ጉዳይ ማውራት ነው። ዓለማችን ላይ ስላለ አንድ ውስብስብ የጋራ ሀብት ማውራት ነው። ቀላል አድርጋችሁ አትዩት። ይህም ጉዳይ ብዙ በርካታ ምሁራንን የጥናት ዘርፋቸው እንዲያደርጉት ትኩረት ስቧል። እንግዲህ ናይል ባህሪው ምንድን ነው? ምን አይነት ተፈጥሮ ነው ያለው? ለምን ውስብስብ ሆነ ሲባል 6825 ኪሎ ሜትሮችን ያካልላል። በጣም ረዥሙ ነው። በዚህም ረዥሙ የዓለማችን ወንዝ ነው። 3.35 ሚሊዮን square ኪሎ ሜትር basin ወይም ተፋሰሱ 3.35 ሚሊዮን square ሜትር ያካልላል። እንግዲህ ተፋሰስ ሲባል አንዱ ወንዝ ብቻ የሚፈስበት አይደለም። ለምሳሌ በኢትዮጵያ ውስጥ ለአባይ ገባር የሆኑ አሉ። በዛ ውስጥ ያለው ሁሉ ተፋሰስ አካል ነው የሚሆነው እና አንዱ ይሄ ነው። በ300 ሚሊዮን ህዝቦች በላይን ተደራሽ ያደርጋል ናይል። እንግዲህ ስለ ናይል ተፋሰስ ትብብር ስናወራ ይህንን ውስብስብ፣ ይህንን ሰፊ ማንነቱን ባህሪውን ከግንዛቤ እያስገባን መሆን አለበት ማለት ነው። ስለዚህ ናይል የህይወትም የታሪክም የስልጣኔም የግጭትም መንስኤ ሆኖ ለአመታት ቆይቷል። አሁንም ነው። የናይል ተፋሰስ 11 ሀገሮችን በላይኛውና በታችኛው፣ አንዳንድ አጥኚዎች ደግሞ በመካከለኛው ብለው እነ ኢትዮጵያን የሚከፍሉበት በ11 ተፋሰስ ሀገራት አሉት። በላይኛው እንግዲህ ኢትዮጵያ፣ ደቡብ ሱዳን፣ ቡሩንዲ፣ ኤርትራ፣ ኬንያ፣ ዴሞክራሲያዊት ሪፐብሊክ ኮንጎ፣ ሩዋንዳ፣ ታንዛኒያ እና ዩጋንዳ አሉ። ያው በታችኛው ደግሞ most lower riparian states የሚባሉት ሱዳን እና ግብጽ ናቸው። ኢትዮጵያ፣ ሩዋንዳ፣ ሱዳንና ዩጋንዳ አብዛኞቹ ክፍላቸው በናይል ተፋሰስ ስር ይወድቃል። ያ ማለት የኢትዮጵያውያን ማንነት ህልውና ደርዝ ከናይል ተፋሰስ ጋር የተጋመደ ነው ብለን መደምደም እንችላለን። በአጭሩ ለማስቀመጥ የናይል ተፋሰስ ትብብር በውስጡ ባለው ታሪካዊ ተፈጥሯዊ መገለጫዎች መነሾ እጅግ የተዛነፈ የትብብር መንፈስ ያለበት ተፋሰስ ነው። ከዓለም ላይ ካሉ እጅግ የተዛነፈ የተፋሰስ ትብብር ያለበት ተፋሰስ ነው። ተፋሰሱ አሁንም ብዙ ርቀት መጓዝ ይቀረዋል። የአሜሪካ ማዕከላዊ ስለላ ድርጅት CIA አንድ ቆየት ባለ ጥናቱ በቀጣዮቹ አመታት 10 ቦታዎች ላይ በዓለም ላይ የሚከሰቱ ግጭቶች በርካታዎቹ በውሃ ምክንያት የሚመጡ ናቸው ይላል። ናይል አንዱ ሊሆን እንደሚችል መገመት ለቀባሪው ማርዳት ነው። እንግዲህ ስለ ተግዳሮቶችና ተስፋዎች ወደ ተጨባጭ ሊያደርጉት ወደሚችሉ ነገሮች እንለፍ እስቲ። ተግዳሮቶች ስንል በናይል ተፋሰስ ዙሪያ የሚኖሩ ህዝቦች ዋነኛ የስራ ወይም የኢኮኖሚ መስተጋብራቸው የተንተራሰው በግብርና ላይ ነው። ቀደም ሲል እንዳለው 300 ሚሊየን ህዝቦችን ተፋሰሱ አቅፎ ይዟል ወይም ተጠቃሚ ያደርጋል ወይም ያኖራል ብለናል። አብዛኞቹ ህዝቦች በዚህ ተፋሰስ ስር ያሉት በግብርና፣ ጥቂቶቹ በአርብቶ አደርነት ይተዳደራል። ፕሮፌሰር ክንፈ አብርሃ Imbalance in Water Allocation, Stability and Collaboration within the Nile Basin በተሰኘው ጽሁፋቸው እንዳተቱት የላይኞቹ ተፋሰስ ሀገራት ከውሃው ምንም ያልተጠቀሙ ሲሆኑ ለኤሌክትሪክ ኃይል ማመንጫነት ብቻ ተወስነው ቆይተዋል። ይሄ ያው ሀቅ ነው። የታችኞቹ ተፋሰስ ሀገራት በአንጻሩ በግትር የሁለትዮሽ ስምምነቶች፣ የታችኞቹ እንግዲህ ስንል ያው ሱዳንና ግብፅን ነው በዋነኝነት እየገለጽን የምንመጣው። ስምምነቶች ላይ፣ ግትር ስምምነቶች ላይ በመመስረት ናይልን ለመስኖ፣ ለኤሌክትሪክ ኃይል ማመንጫነት በስፋት ሲጠቀሙ ቆይተዋል። ታዋቂው የውሃ ሀብት አስተዳደር ምሁር ፕሮፌሰር አሮን ወልፍ ይህንን ጉዳይ ሲገልጸው በናይል ተፋሰስ ቀጠና ከፍተኛ የሆነ የውሃ እጥረት ከጊዜ ወደ ጊዜ እየጨመረ መጥቷል። ይህም ትልቅ ስጋት ያጭራል ይላል። ፕሮፌሰር አሮን ምናልባትም በዓለም ላይ ካሉ በዚህ በድንበር ተሻጋሪ ወንዞች አስተዳደር ላይ ብዙ ጥናት ከኔ ንባብ ካረጉ ሰዎች አንዱ ነው እና ትልቅ ስጋቱን ያስቀምጣል። የውሃ እጥረት አለ፣ ፍላጎት እየጨመረ መጥቷል። በዚህ የተነሳ በተፋሰሱ ሀገራት መካከል ያለው ግንኙነት ከጊዜ ወደ ጊዜ ያልተረጋጋ እየሆነና እየሻከረ መጥቷል። ስለዚህ እንደ ናይል ያሉ ድንበር ተሻጋሪ ሀብቶች በአግባቡ efficiently፣ በተጨባጭ pragmatically እና በፍትሐዊነት equitable በሆነ መንገድ ማስተዳደር የፖሊሲ ውሳኔ አቅጣጫ እየሆነ መጥቷል። ይህንን efficiently ወይም በአግባቡ በተጨባጭና በፍትሐዊነት ተደራሽ አለማድረግ ማለት ትልቅ የስጋት ምንጭ ነው። ለምን? የግጭት መንስኤ ሊሆን ይችላል። ግጭት እንዴት ነው፣ ምንድን ነው ለሚለው ተስፋዎች ላይ እናየዋለን። ምን አይነት ግጭት ነው የምትለው? ስለ አባት ብዙ የነገረን ነገር አለ ከታሪክ አንጻር። ግን ግጭት ስንል እንዴት ነው ለሚለው ማሳያዎች አሉ። እንግዲህ የላይኞቹ ተፋሰስ ሀገራት ፍጹም ሉዓላዊነትን ወይም absolute sovereignty እና የተገደበ የድንበር ሉዓላዊነትን ወይም limited territorial sovereignty እሳቤዎችን በማጣቀስ የናይል ውሃ መብታቸውን በምክንያታዊና ፍትሐዊ መንገድ መጠቀም እንደሚገባቸው በማንሳት ይሞግታሉ። የታችኞቹ ደግሞ ሱዳንና ግብጽ limited territorial sovereignty ወይም የተገደበ የድንበር ሉዓላዊነታቸውን እና ጉዳት አለማስከተል ወይም principle of do no harm ላይ ተመስርተው ውሃን የመጠቀም መብት አለን ብለው ይሞግታሉ። ይህ እንግዲህ እንደ ትልቅ ተግዳሮቶች ሆኖ ቀጥሏል ማለት ነው። ከዚሁ ጋር ተያይዞ ታዋቂው የሀገራችን በዚሁ በናይል ትብብር ዙሪያ የምናውቃቸው ፕሮፌሰር ያዕቆብ አርሳኖ በናይል ኮንፈረንስ ቀደም ሲል በነበረው የናይል ኮንፈረንስ ላይ ባቀረቡት ጽሁፍ "Toward Conflict Prevention in Nile Basin" በሚል ርዕስ ባቀረቡት ትንተና ሲያስቀምጡ የላይኞቹ ተፋሰስ ሀገራት ውሃውን በስፋት አልምቶ የመጠቀም እጅግ የላቀ ፍላጎት አላቸው ይላሉ። ነገር ግን ግጭትን በመሸሽ ብቻ በቁጭት ታፍነው ቁጭ ብለዋል ብለው ያስቀምጣሉ። ምንም እንኳን ኢትዮጵያ ከ86% የሚሆነውን አመታዊ የውሃውን የናይል ተፋሰስ አስተዋጽኦ ብታደርግም 14% ብቻ ከ equatorial ሐይቅ ቀጠና የሚገኝ ቢሆንም የውሃ አጠቃቀም ግን በሕግም በቀላል ጭብጥም የሚገለጽ አይደለም። ይህን "Utilization of the Nile waters is based neither on law nor on common sense" ብለው እንዲሁ ማንም ሰው ስለ ትብብር ሲያወራ ሲያስብ ወይም ያለውን ሀብት ቤታቸው ያለውን ሀብት ከመጠቀም አኳያ ሲያስብ common sense ሁላ የለውም ብለው ነው የሚገልጹት። በዚህ ሁኔታ የላይኞቹ ተፋሰስ ሀገራት ውሃ አቅራቢ፣ የታችኞቹ ደግሞ ተጠቃሚ ሆነው ቀጥለዋል። እንግዲህ ጥንታውያን ግብጾች ናይል የፈጣሪ ስጦታ ነው ብለው ያምናሉ። ናይል ባይኖር ያው ግብጽ አውላላ በረሃ ነው የምትሆነው። በደንብ ታሪካዊ ዳራውን ወንድማችን ገልጾልናል። 96% የሚሆነው የንጹህ መጠጥ ውሃ ምንጭ ያው ለግብፃውያን ናይል ነው። ይህም እንደ ትልቅ ተግዳሮት ይታያል። አማራጭ መፈለግ አለበት ማለት ነው። ይህንን ለዚህ ስጋት ነው ተብሎ መታሰብ በራሱ ትልቅ የግጭት መንስኤ ሊሆን ይችላል። እንግዲህ ከጊዜ ወደ ጊዜ የላይኞቹ ተፋሰስ ሀገራት ፍላጎት እየጨመረ መጥቷል። የህዝብ ቁጥር እየጨመረ ነው። የማደግ ፍላጎት እየጨመረ ነው። በዚህ የተነሳ የመልማት ግዴታ ውስጥ ገብተዋል ሀገራት። ይህ ከፍተኛ የሆነ የትብብር ተግዳሮት መንስኤ ሆኗል። እንግዲህ በፕሮፌሰር ያዕቆብ ጥናት ግብጽና ሱዳን በተፋሰሱ ካለው ጠቅላላ ውሃ በላይ ለግብርና ብቻ 65.5 ቢሊዮን ኪዩቢክ ሜትር ውሃ እንደሚያስፈልጋቸው አስቀምጠዋል ለግብርና ልማት። ይህ ማለት በተፋሰሱ ካለው 12.26 ቢሊዮን ኪዩቢክ ሜትር የላቀ ነው። አሁንም ካለው ተጨማሪ ይፈልጋሉ ማለት ነው። የተባበሩት መንግስታት ድርጅት የልማት ፕሮግራም በ2025 ኢትዮጵያ የምትመግበው ህዝብ ቁጥር ከግብጽ ይልቃል ብሎ ቀደም ሲል ብሎ አስቀምጦ ነበር። አሁን ገና 2025 አልደረስንም። ነገር ግን already የግብጽን የህዝብ ቁጥር አልፈናል። እኛ 110 15፣ 120 18 አካባቢ ይገመታል። የግብጽ 104 አካባቢ ነው። ስለዚህ already የእኛ ፍላጎት አልፎ ሄዷል ማለት ነው ከተገመተው በላይ። ይህም እንደ አንድ ስጋት ይታያል። እንግዲህ ከህዝብ ቁጥር መጨመር ባሻገር የግጭት መንስኤ ሊሆን ይችላሉ የሚባለው ተፋሰሱ ያማከለ የጋራ የህግ ማዕቀፍ ወይም basin wide legal mechanism አለመኖሩ ነው። በውስጣዊ ችግሮች ስትዳክር የቆየችው ኢትዮጵያ በ2011 አውሮፓውያን አቆጣጠር እንግዲህ የአባይ ግድብን፣ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክትን ጀምራለች። እንደሚታወቀው እንግዲህ የህዳሴ ግድብ ፕሮጀክት የ5 ዓመት ፕሮጀክት ነበረ። ከታለመለት በጀትና ጊዜ በላይ ባለን በራሳችን የውስጥ ችግር ተሻግሮ ሄዷል። ይህም cost and time overrun የሚባል የራሱ የሆነ የፕሮጀክት ጥናት ዘርፍ አለው። ይሄ በጣም ሌላ ጫና ፈጥሯል ሀገሪቱ ላይ። ነገር ግን ይህም ሂደት የዚህ ሂደት ራሱ አንድ ግጭት ወይም አለመግባባት መንስኤ እንደመሆኑ ስጋት ነው ማለት ነው። ሲጠቃለል ናይል በሶስት ዋነኛ የግጭት መንስኤዎች ሊኖሩት ይችላል። አንደኛ የህዝብ ቁጥር መጨመር ጋር ተያይዞ የሚመጣ የመልማት ጥያቄ፣ ከዛ ግጭት። ሁለተኛ የአንዳንድ ተፋሰሱ ሀገራት ከትብብር ይልቅ ወታደራዊ ኃይልን እንደ መፍትሄ አድርጎ መውሰድ፣ በዋነኝነት ግብጽ ማለት ነው። ሶስተኛ ያለፉ የፖለቲካ ስነ ልቦናዊ ግፊቶች ከሀገራቱ ታሪካዊ ስሪት አንጻር አሁንም እኛ ሀገር በተጨባጭ እየመጣ ያለው፣ እናንተንም ለምሳሌ በየግላችሁ ብንጠይቃችሁ ብናወራችሁ ያለ የፖለቲካ ስነ ልቦና አለ ከአባይ ውሃ ወይም ከናይል ተፋሰስ ጋር ተያይዞ። ስለዚህ እነዚህ ሶስት ጉዳዮች ዋነኛ የችግር ወይም የግጭት መንስኤ ናቸው። በግብጽ፣ በመካከለኛው ምስራቅና በግብጽ ችግሮችን ወይም ልዩነቶችን በወታደራዊ መንገድ መፍታት የተለመደ አካሄድ አለ። ያ እንደ ትልቅ ስጋት ይታያል። አጥኚዎች የቀድሞውን የተባበሩት መንግስታት ድርጅት ዋና ጸሐፊ ዶክተር ቡትሮስ ቡትሮስ ጋሊን እንደ አንድ ምሳሌ ያነሳሉ። ለዚህም በቀጣዩ የመካከለኛ ምስራቅ ጦርነት መንስኤው በውሃ ጉዳይ የሚደረግ ነው የሚሆነው ብለው ተናግረው እንደነበር የሚታወስ ነው። ግጭት ይነሳል እንኳን ቢባል በዚህ ቀጠና ላይ፣ በዚህ ተፋሰስ ላይ ለግብፃውያን ውስጣዊ ፖለቲካ የማሸነፍ ወይም የበላይነትን እድል ይሰጣል። ይህ በጥናት የተረጋገጠ ነው። ካለው ያለፈ ታሪካዊ የፖለቲካዊ ስነ ልቦና ግፊት የተነሳ ማለት ነው። አንድ የግብጽ መሪ ወይም ግብጽ ጦርነት ውስጥ የገባችው ወይም እዚህ ግጭት ውስጥ የገባችው የአባይን ተፋሰስ ለመታደግ ነው፣ ለመጠበቅ ነው የሚለው ትርክት በራሱ ለግብጽ ሀገራዊ ማንነት ወይም የውስጥ ፖለቲካ መረጋጋት አስተዋጽኦ፣ አዎንታዊ አስተዋጽኦ አለው። በተጻራሪው በታች በላይኛው ተፋሰስ ሀገራት ግን አሉታዊ አስተዋጽኦ ነው የሚኖረው። ይህ እንደ ስጋት ይቀመጣል። እንግዲህ ከስምምነቶች ውስጥ በዝርዝር አልገባም፣ ባልደረባዬ ስለጠቀሰው። ነገር ግን ስለ regime ወይም basin wide ወይም የጋራ የህግ ማዕቀፍ፣ መተዳደሪያ ማዕቀፍ ሲነሳ ሁለት ዋነኛ ስምምነቶች ይነሳሉ። የ1929ኙና የ1959ኙ በቅኝ ገዢዎች የበላይ ስፖንሰር አድራጊነት የተደረጉ፣ በግብጽና በሱዳን መካከል የተደረጉ ስምምነቶች። የ1929ኙ ፈጽሞ ኢፍትሐዊ የሆነ፣ እንደውም common sense የሚለውም እዚህ ጋር ነው እንደውም ትርጉም የሚሰጠው። ሙሉ በሙሉ የአባይ ውሃ ወይም የናይል ተፋሰስ ባለቤትነት ለግብጽ የሚሰጥ ነው። የ1959ኙ እንግዲህ 55.5 ቢሊዮን ኪዩቢክ ሜትር ውሃን በአመት ለግብጽ የደለደለ፣ 18.5ቱን ደግሞ ለሱዳን፣ ቀሪውን 10 ቢሊዮን ኪዩቢክ ሜትር ውሃ ለትነት እንዲሆን የደለደለ ነው። እንግዲህ ሌሎችን ሀገራት ወደ ጎን ያደረገ። እንግዲህ ወደድንም ጠላንም አሁን የምንተዳደርበት regime ወይም basin wide የህግ ማዕቀፍ በናይል ተፋሰስ ውስጥ የ1959 ነው ተብሎ ይታሰባል። ይሄ ትልቅ የግጭት ወይም ያለመግባባት መንስኤ ሆኖ ቀጥሏል ማለት ነው። እዚህ ጋር ከስምምነቶች ጋር አንድ ጉዳይ ባነሳ ደስ ይለኛል። የኃይል ሚዛን መቀየር ወይም shifting power dynamics የሚባል ጽንሰ ሀሳብ አለ። በሀገራት መካከል ያለው የኃይል ሚዛን በውሃ ፖለቲካ ላይ ጉልህ ሚና እየተጫወተ ነው። አና ካስካው የተባለች አጥኚ እንደምትለው ኢትዮጵያ ከጊዜ ወደ ጊዜ የኃይል ሚዛኗን እየጨመረች በመምጣቷ ግብጽ ላይ ጫና ፈጥራለች። የግብፅን ብቸኛ ተጠቃሚነት ጫና ፈጥራለች። ይህም በቀጠናው ላይ ውጥረት እንዲነግስ አድርጓል። ጁሊየስ ኔሬሬ የመጀመሪያው የታንጋኒካ ወይም ታንዛኒያ የመጀመሪያው ጠቅላይ ሚኒስትር ከነጻነት በኋላ 1961 Nyerere Doctrine of Treaty Secession የሚባል አውጥተው በጣም ነጻ የወጡ አፍሪካ ሀገራት፣ በተለይ የላይኛዎቹ ተፋሰስ ሀገራት በትልቅ ሞቅታ ነው የተቀበሉት። ይህ treaty ምንድን ነው የሚለው?
በቅኝ ገዢዎች ጊዜ የተፈረሙ ማንኛውንም ስምምነት ከነጻነት በኋላ አንቀበልም የሚል ነው። ታንጋኒካ አትቀበልም ብለው አሉ። ወዲያው ነው በላይኛው ተፋሰስ ያሉ ሀገራት ያንን ተቀብለው adopt ያደረጉት በየሀገራቸው፣ የኔሬሬ doctrine of succession የሚባለው። በዚህ እንግዲህ የኃይል ሚዛን መቀየር ወይም shifting power dynamics ላይ አስተዋጽኦ አድርጓል። እንግዲህ በቅርብ ዓመታት ያለው ደግሞ በኢትዮጵያና በሱዳን ያለው የፖለቲካ ለውጥ አንዱ የ power dynamics ኡ ወይም የ shifting የኃይል ሚዛን መቀየሩ ማሳያ ነው። በሱዳን ወታደራዊ ሉዓላዊ ምክር ቤት በመፈንቅለ መንግስት ወደ ስልጣን መምጣት እና በኢትዮጵያ ደግሞ በኢህአዴግ ውስጥ ድርጅታዊ ለውጥ አዲስ ያለው የፖለቲካ ሂደት በዚህ የናይል አጠቃላይ ትብብር ላይ አስተዋጽኦ ሊያደርግ ይችላል፣ አዎንታዊም አሉታዊም ማለት ነው። ከዚህ አንጻር እንግዲህ ለስጋቶች በተለይ ትልቅ ግብዓት ሊሆን ይችላል። ህጋዊ ተቋማዊ ለውጦች ታይተዋል። ሊከሰቱ የሚችሉ ግጭቶችን ለማስቀረት የላይኛው ተፋሰስ ሀገራት በጋራ ስምምነት የታገዘ ፍትሐዊ ተጠቃሚነት ሊያረጋግጥ የሚችል የጋራ ተጠቃሚነት እንዲኖር ይፈልጋሉ። ይሄ የታወቀ ነው። ከዚህ አንጻር አንዳንድ በጎ ጅምሮች አሉ። በጣም በዋነኝነት የምናነሳው እንግዲህ የ1999ኙ በዘጠኝ የተፋሰሱ ሀገራት በታንዛኒያ የተፈረመው የ Nile Basin Initiative ወይም የናይል ተፋሰስ Initiative የሚባለው ነው። ሆኖም ከተፋሰሱ ውስብስብ እና አስቸጋሪ ፖለቲካዊ፣ ቴክኒካዊ እና ኢኮኖሚያዊና አካባቢያዊ ይሄ environmental ስነ ምህዳሩ ምክንያቶች በመነጨ የትብብር ማዕቀፍ ማምጣት አልተቻለም። የ Nile Basin Initiative አሁንም እየዳከረ ያለ ነው። የዓለም ባንክ እና የተባበሩት መንግስታት ድርጅት የልማት ፕሮግራም ድጋፍ እያደረጉ ነው። የነዚህ ተቋማትን ሚና መናቅ አንችልም። ብዙ ጊዜ አሁን አሁን ላይ እዚህ ሀገር እየተለመደ አለ። በእርግጥ በአህጉሪቱ ደረጃ አዲስ narrative አለ። Contemporary ልንለው የሚችለው solving African problems with African solutions ወይም የአፍሪካን ችግሮች በአፍሪካዊ መፍትሄ በሚል። ነገር ግን የእነዚህ ዓለም አቀፍ ተቋማት ወይም የምዕራባውያን ሚና ቀላል የሚባል አይደለም፣ በተለይ በድንበር ተሻጋሪ ሀብቶች ስምምነት ላይ። ስለዚህ እነዚህ ሁለት ተቋማት ለ Nile Basin Initiative መቋቋም ድጋፍ አድርገዋል። እንግዲህ ወደ ትብብርና ዘለቄታዊ ልማት ለማሳደግ የመሸጋገሪያ መንገድ ተደርጎ ይወሰዳል የ Nile Basin Initiative። የናይል ተፋሰስ ትብብር መግባቢያ ስምምነት ወይም Cooperative Framework Agreement ለማምጣት ወዲያ ወደ እንቅስቃሴ ቢገቡም በ2010፣ በ1999 እንደ አውሮፓውያን አቆጣጠር ነው እንግዲህ Nile Basin Initiative የተቋቋመው። ነገር ግን በ2010 ኢትዮጵያ፣ ቡሩንዲ፣ ኬንያ፣ ሩዋንዳና ታንዛኒያና ዩጋንዳ ፈርመዋል። ያው ወዲያውኑ ነው ከሱዳንና ከግብጽ ተቃውሞ የገጠመው። ይሄ CFA ወይም የትብብር መግባቢያ ስምምነት የሚባለው ሁለት ዋነኛ ተቃውሞ መንስኤዎች ይነሱበታል። በእነዚህ በታችኛው ተፋሰስ ሀገራት የስምምነቱ አንቀጽ 14 ወዴት ሊወስደን እንደሚችል በኋላ ወደ መፍትሄዎቹ ስንመጣ አስረዳችኋለሁ። የስምምነቱ አንቀጽ 14 ስር የውሃ ዋስትና በዘላቂነት ለማረጋገጥ የተፋሰሱ ሀገራት በጋራ እንዲሰሩ ይደነግጋል የ CFA። ይሁንና ይህ አንቀጽ የግብጽና የሱዳንን ነባር ፍላጎት ለማስቀጠል አይፈቅድም። ይህ ስምምነት የታችኞቹ የተፋሰስ ሀገራት ነባር የናይል ወንዝ የበላይነት ለአንዴና ለመጨረሻ ጊዜ የሚቋጭ ነው። ሌላው ተቃውሞ ማንኛውንም የልማት እንቅስቃሴ ላይኛው ተፋሰስ ሀገራት ሊያደርጉ ሲሉ ለታችኞቹ ያሳውቁ የሚል ነው። ከ CFA መፈረም በኋላ ግብጽ ይፋዊ የሆነ መግለጫ አውጥታለች። የናይል ውሃ ቀይ መስመር እንደሆነ በግልጽ ያስቀመጠችበት ትልቁ የ historical milestone የሚባለው ከ CFA በኋላ አንዱ ነው። በተለያየ ጊዜ ፉከራዎችና ማስፈራሪያዎች ነበሩ። ነገር ግን ከ CFA መፈረም በኋላ፣ የ Cooperative Framework Agreement በኋላ ግብጽ የናይል ውሃን መንካት ቀይ መስመር ነው ያለችበት ነው። እንግዲህ ተስፋዎች ምንድን ናቸው ነው? እነዚህ ስጋቶች ናቸው።
ምንም የትብብር መንፈስ የለም በእነዚህ ሀገራት ማለት። ምን አይነት ተስፋዎች አሉ? ደስ የሚል ተስፋ ምን መሰላችሁ? በተጨባጭ ጥናት በድንበር ተሻጋሪ ወንዞች ምክንያት በዓለም ላይ በሺህ ዓመታት ግልጽ የሆነ ጦርነት አልተካሄደም እስካሁን ድረስ። Nile Guardians የሚል ባለፉት 1፣ 2 የናይል ጠባቂዎች የሚል በሱዳን ላይ የነበሩ ወታደራዊ ልምምዶች ነበሩ እንደምታስታውሱት በእነዚህ 2-3 ዓመታት። ነገር ግን እነዚህ ከ military gesture ወይም ከወታደራዊ ኩፈሳ ውጪ መሬት ሊወርዱ የሚችሉበት እድል በጣም ጠባብ ነው፣ ከታሪክ ተነስተን ስናወራ ማለት ነው። ምክንያቱም በድንበር ተሻጋሪ ወንዞች ምክንያት በዓለም ላይ ጉልህ የሆነ ጦርነት ወይም ግጭት አልተነሳም። ይልቁንስ ድንበር ተሻጋሪ ወንዞች የሰላምና የትብብር ምንጭ ሆነው ሲያገለግሉ ቆይተዋል። የትብብር መግባቢያ ስምምነት ወይ Cooperative Framework Agreement እንግዲህ ተስፋዎቹን ነው ስናነሳ፣ ኢትዮጵያ፣ ሩዋንዳ፣ ታንዛኒያ እና ዩጋንዳ ወደ የሀገሮቻቸው ወስደው የህግ አርገው ratify አርገው አጽድቀዋቸዋል። ደቡብ ሱዳን በቅርቡ ዜና ላይ እንደተከታተላችሁት በጎ ፍላጎቷን አሳይታለች Cooperative Framework Agreement ን በህግ ለማጽደቅ። እንግዲህ ይህ ስድስት ሀገራት Cooperative Framework Agreement ን ፈረሙ ማለት ምን ይሆናል? ወደ አፍሪካ ህብረት ይላክና የቀጠናዊ ትብብር ማዕቀፍ ይሆናል። የቀጠናዊ ትብብር ማዕቀፍ ይሆንና የ Nile Basin የጋራ ማስተዳደሪያ ኮሚሽን፣ ወደ አማርኛ ለመመለስ እየሞከርኩ ነው ብዙዎቹን ተቋማት፣ ኮሚሽን ያቋቁማል። ይህ ኮሚሽን ተቋቋመ ማለት ፍትሐዊና ምክንያታዊ የውሃ አጠቃቀም፣ ጉልህ ጉዳት የማያመጣ ግዴታዎችን በመጣል ሁሉም ሀገራት፣ በተፋሰስ ውስጥ ስር ያሉ ሀገራት በትብብር በጋራ ተጠቃሚነት ፕሮጀክቶቻቸውን እየቀረጹ ልማት የሚያቀላጥፉበት ተቋም፣ የጋራ ተቋም እንዲመሰርቱ እድል ይሰጣቸዋል። በአፍሪካ ህብረት እውቅና ያገኝና ማለት ነው። ነገር ግን በዛው Cooperative Framework Agreement ላይ እንደተቀመጠው ስድስት ሀገራት በየሀገሮቻቸው ፓርላማ ወስደው ያው ratify ሊያደርጉት ይገባል። ኢትዮጵያ ያው በ2013 ፓርላማ ወስዳ አጸድቀዋለች Cooperative Framework Agreement ን። እንግዲህ ከሌላ እንደ ተስፋ የሚታየው ከ CFA ወዲህ፣ ከ Cooperative Framework Agreement ወዲህ ትልቁ ክስተት የሚባለው የታላቁ ህዳሴ ግድብ ግንባታ መጀመር ነው። በ2013 ከፕሮጀክቱ መጀመር፣ በ2011 እንደ አውሮፓውያን አቆጣጠር ነው የተጀመረው። በ2013 ሱዳን ከግብጽ በተቃራኒ በመቆም የግድቡን መገንባት እንደምትደግፍ ገልጻለች። ይህ ትልቅ breakthrough ነው። አንዱ ትልቁ ተስፋ ይሄ ነበር። ያኔ ገና ወታደራዊ የሽግግር መንግስት መፈንቅለ መንግስት ሳያደርግ በአልበሽር ጊዜ ማለት ነው። ከ15 ወራት በኋላ ግብጽ እንደምንም መለሳለስ በማሳየት፣ ያው already ሱዳን ስለተንሸራተተች፣ ከኢትዮጵያና ሱዳን ጋር በ2015 የመርሆች ስምምነት ወይም Declaration of Principle የሚባለው ካርቱም ላይ የተፈረመው ስምምነት ላይ ደረሱ ማለት ነው። ይህም ውሃ በሶስቱ ሀገራት ህዝቦች ያለውን የጎላ ጥቅም እውቅና የሰጠ ነው። ለሶስቱ ሀገራት ጥቅም ነው። ለግብጽ ወይም ለሱዳን ለከሌ ከሌ የሚባል ሳይሆን ለሶስቱ ሀገራት የጋራ ጥቅም፣ ሶስቱን ሀገራት የሚያጋምድ የሚያስተሳስር ነው የሚል በ10 አንቀጾች የታጠረ የስምምነት ነው። በዚህ ስምምነት ታላቁ የኢትዮጵያ ህዳሴ ግድብ ኃይል በማመንጨት ኢኮኖሚያዊ ልማትና ቀጣይ ቀጠናዊ ትስስር ለማጠናከር እንደሚረዳ ተቀምጧል። ይህን እንግዲህ ሶስቱ ሀገሮች ተስማምተው ፈርመውበታል። አንዱ ትልቁ breakthrough ነው። ይሄ ወዴት ይመራናል? እንግዲህ አሁን እዚህ ጋር ነው የፖሊሲ ውሳኔዎች የሚመጡት። ምክረ ሀሳብ ላይ ወይ way forward ወይ ምን ይደረግ የሚለው ላይ እመለስበታለሁ። ሌላው በጎ ተስፋ በግብጽ እየታዩ የመጡ መሻሻሎች ናቸው። ምንም እነሱ ምንም እያደረጉ አይደለም፣ ከስጋት ባለፈ እንዲሁ በጨለምተኝነት ነው የሚሄዱት ብሎ መደምደም ተገቢ አይደለም። እንዲህ አይነት discourse ኦች አንዳንድ የሚጠቅሙት ለዚህ ነው። በግብጽ እየታዩ ያሉ በጎ ጅምሮች አሉ። ለምሳሌ በአሁኑ ወቅት የግብጽ የንጹህ ውሃ አቅርቦት አቅም 800,000 ኪዩቢክ ሜትር ነው በአመት። የግብጽ መንግስት በ2050 እንደ አውሮፓውያን ዘመን አቆጣጠር 6.4 ሚሊዮን ኪዩቢክ ሜትር ውሃ ለማድረስ አቅዷል። ለዚህ የ50 ቢሊዮን ዶላር የውሃ ሀብት ስትራቴጂ ነድፏል። ከአባይ ተፋሰስ ወደ ሌላ የማማተር አዝማሚያ ታይቷል ማለት ነው። አንዳንድ ጥናቶች እንዲያውም ከ6.4 ሚሊዮን በላይ ወደ 100 ቢሊዮን ኪዩቢክ ሜትር ውሃ፣ ንጹህ ውሃ የማዘጋጀት ለእርሻና ለመጠጥ ለህይወት ለማስቀጠል የሚረዳ ስትራቴጂ ነው። አንዱ መንገድ ምንድን ነው እንግዲህ? ከጨው የመለየት በባህር አለ፣ በግራና በቀኝ በሰሜንና በምዕራብ እንግዲህ በባህር የተከበበች ናት ግብጽ። እና ያንን የባህር ውሃ ከጨው በማንጻት ወይም desalination የሚባለው ዘዴ በመጠቀም ጥቅም ላይ ማዋል ነው። በእርግጥ ይሄ ቴክኖሎጂ በጣም ውድ የሚባል ነው። ነገር ግን እንደ አንድ ጥሩ አማራጭ አይተውታል። የመሬት ውስጥ የከርሰ ምድር ውሃ ሀብታቸውም በጣም ከፍተኛ ከሚባሉት ውስጥ ነው አንዱ ግብጽ። እና ያንንም በስትራቴጂያቸው ላይ ከግንዛቤ ውስጥ፣ ይሄ እንግዲህ እንደ በጎ ጅምር ነው። የላይኛዎቹ ተፋሰስ ሀገራት የልማት ጥያቄዎቻቸውን የመልማት ግዴታቸውን የመመለስ የማያዳግም ሁኔታ ውስጥ ገብተዋል። ስለዚህ ይሄን የመረዳት በጎ ጅምር አለ ብለን መውሰድ እንችላለን። ስለዚህ ምን ይደረግ way forward ከተባለ የግብጽ ለለውጥ ዝግጁ አለመሆን በተወሰነ መልኩ ከነዚህ ስትራቴጂዎች ውጪ እንግሊዛዊ ዊሊያም ፎርስተር ሎይድ የተባለ በ1833 The Tragedy of the Commons የሚባል ጽንሰ ሀሳብ አምጥቷል። የጋራ ችግር ውስጥ መዳከር ውስጥ ናቸው። በግጭት ስጋት፣ ባለመተባበር ውስጥ የተፋሰሱ ሀገራት tragedy of the commons ውስጥ ናቸው ብለን መውሰድ እንችላለን። ለአመታት ሲደረግ የቆየው ጥረት መሻሻል ባለማምጣቱ ተፋሰሱ ባለመተማመንና ትብብር በማጣት ውስጥ እየዳከረ ነው። ግብጽና ሱዳን ነባር የውሃ ድርሻ መብት የሚሉትን ጥለው ወደ አዲስ የትብብር ማዕቀፍ መምጣት አለባቸው። Okay፣ በ Declaration of Principles ትልልቅ እመርታዎችን አድርገዋል። ማይነኩ የሚመስሉ የትብብር መንፈስ ያላቸውን ነገሮች ነክተዋል። በካርቱም ላይ በተፈረመው በ2015 ከታላቁ የኢትዮጵያ ህዳሴ ግድብ እውን መሆን የማያዳግም መገንባቱና መቀጠሉ የማያዳግም መሆኑ ከታወቀ በኋላ ማለት ነው። እዛ ውስጥ ያሉ እሳቤዎች በ CFA፣ በ Cooperative Framework Agreement ውስጥ ያሉ እሳቤዎች ናቸው። ስለዚህ የታችኞቹ ተፋሰስ ሀገራት ያንን በ Declaration of Principle ውስጥ የተቀበሉትን ነገር ይዘው መጥተው ወደ CFA ተመሳሳይ እንደሆነ አምነው እንዲቀበሉ ዲፕሎማሲያዊ ጫና ማድረግ አስፈላጊ ነው። በታሪክ የመጀመሪያዎቹ መሆን የለብንም ለግጭት ወይ ወደ ይፋዊ ጦርነት በመግባት። ስለዚህ እዛ ላይ የታየውን በጎ ተሞክሮ፣ እዛ ላይ ያሉትን በዛ በ Declaration of Principle ወይም በመርሆች ስምምነት ላይ የታዩትን በጎ ስምምነቶች ወይም የጋራ ተጠቃሚነትን የሚያረጋግጡ ጽንሰ ሀሳቦች በ Cooperation Framework Agreement ላይ ስላሉ፣ ተዛማጅ ስለሆኑ ያን እንዲቀበሉ ጫና ማድረግ አስፈላጊ ነው። በላይኞቹ ተፋሰስ ሀገራት ደግሞ በሚቋቋመው የ Nile Basin Commission አማካኝነት ማንኛውንም የልማት ስራ ሲያከናውኑ ስጋት ሊሆነባቸው ለታችኞቹ ተፋሰስ ሀገራት እንደሚያሳውቁ ትንሽ የተወሰነ ርቀት መጓዝ ቢችሉ ወደ ትብብር መሄድ የሚቻልበት በተወሰነ መልኩ በላይኞቹ ተፋሰስ ሀገራትም መካከል እጅ ያለመስጠት ነገር ስላለ ማለት ነው። ይሁንና የናይል ተፋሰስ ከሌሎች ተፋሰሶች በጎ ተሞክሮ ወስዶ ለውጥ ማምጣት ይችላል። ብዙ በጎ ተሞክሮዎች አሉ በዓለም ዙሪያ። በእስራኤልና በሶሪያ ሰላማዊ ግንኙነት ያምሩክ ወንዝ በያምሩክ የታየው፣ የቻይናና ታይላንድ በሳልዊን ወንዝ፣ ህንድና ፓኪስታን በኢንደስ ውሃ ስምምነት፣ በሌሴቶና ደቡብ አፍሪካ መካከል የተደረሰው የሌሴቶ የከፍታዎች ውሃ ፕሮጀክት ስምምነት እና በቀድሞ ሶቪየት ህብረት አባላት፣ ያው ከሶቪየት ህብረት መፍረስ በኋላ አንድ የጋራ የሚያደርጋቸው የአራል ባህር ነው። እዛ ላይ ስምምነት ላይ ደርሰዋል። ሀገራቱ ቢፈርሱም እንኳን አራል ባህርን ያለ ግጭት ለመጠቀም ስምምነት ደርሰዋል። ከዚህ አንጻር በዋነኝነት ግን የሴኔጋል ወንዝ ትብብር በተጨባጭ ማንሳት ይቻላል። አራት የምዕራብ አፍሪካ ሀገሮች ናቸው።
ማሊ፣ ሞሪታኒያ፣ ጊኒ እና ሴኔጋል በዓለም ላይ እጅግ የሚደነቅ የሚባል፣ በአይነቱ ለብዙ የድንበር ተሻጋሪ ሀብቶች፣ ወንዝ ብቻ ሳይሆን ለድንበር ተሻጋሪ ሀብቶች ትልቅ ተሞክሮ፣ ትልቅ ትምህርት የሚሆን የትብብር ድርጅት Organisation pour la mise en valeur des fleuves Sénégal ወይም የሴኔጋል ወንዝ ትብብር ድርጅት በአይነቱ ለየት ያለና ግጭትን በዘላቂነት ያስወገደ ተቋም መስርተዋል። ይህን እኔ አሁን እዚህ በዚህ ጉዳይ ላይ በየጥናት እያደረግኩበት ያለው ጉዳይ ነው። ከግብጾች ጋር በነበረኝ የተለያየ interaction በዚሁ በናይል ተፋሰስ የጋራ ተጠቃሚነት ላይ፣ በሴኔጋል ወንዝ የጋራ ተጠቃሚነት ላይ የተሻለ በጎ ግንዛቤ እንዳላቸውና ወደዛ እንዲመራ እንደሚፈልጉ ተረድቻለሁ። ስለዚህ ያንን ሞዴል ወደዚህ ማምጣት ቢቻል ብዙ ጠቃሚ ነገሮች ወይም በቀጠናው ላይ ለመጀመሪያ ጊዜ ወደ ጦርነት በተፋሰስ ምክንያት ሊከሰት የሚችለውን ነገር ማስቀረት ይቻላል። እንግዲህ በሴኔጋል ወንዝ ላይ ማናታሊ እና ዲያማ የሚባሉ ሁለት ግድቦችን ሰርተው እነዚህ አራት ሀገሮች ተባብረው፣ በዋነኝነት ሶስቱ ከጊኒ ውጪ፣ ጊኒ ብዙም ቀጥታ ተጠቃሚ አይደለችም የትብብሩ አካል ብትሆንም፣ ሁለት ግድቦችን በጋራ ገንብተው፣ በጋራ ወጪ አውጥተው በጋራ የተጠቀሙበት ነው። ኢኮኖሚያዊ ለውጦችን እንዴት አምጥቷል የሚለው የረዥም ጊዜ ጥናት የሚፈልግ ቢሆንም ነገር ግን ተጨባጭ ሰላማዊ ትብብርን በማምጣት እጅግ የሚደነቅና በዓለም ላይ እንዳውም እንደ አንድ ትልቅ ተሞክሮ የሚታይ ነው የሴኔጋል Basin Cooperation። ያንን ወደዚህ ማምጣት I think ጊዜ የማይፈልግ ትልቁ ወሳኝ ነገር ነው ብዬ አስባለሁ። እንግዲህ ይሄም አንዱ እውን የሚሆነው በናይል ተፋሰስ ኮሚሽን መቋቋም ውስጥ ሊሆን ስለሚችል ያንን ሊያረጋግጥ የሚችል ዘርፈ ብዙ ዲፕሎማሲያዊ ጫና ትብብር ማድረግ ጊዜው የሚጠይቀውና ጦርነት ያው አክሳሪ እንደሆነ የታወቀ ነውና በሀገራችንም ተጨባጭ ሁኔታ የምናየው ነው። ሄዶ ሄዶ መጨረሻው ውጤቱ ማንንም የሚጠቅም ስላልሆነ ማለት ነው። ከዛ አንጻር እንግዲህ ግጭቶችን አስቀርቶ ትብብሮችን ከማረጋገጥ አኳያ እንዲህ አይነት በአፍሪካ ውስጥ ያሉ አፍሪካዊ መፍትሄ ያገኙ፣ ቀደም ሲል የተባበሩት መንግስታት ድርጅት የልማት ድርጅት የልማት ፕሮግራም እና ዓለም ባንክ ያላቸው ሚና መዘንጋት የለብንም ብያለሁ። በእነዚህ ሀገራትም በምዕራብ አፍሪካ በእነዚህ ማሊ፣ ሞሪታኒያ፣ ጊኒ እና ሴኔጋል የሴኔጋል ወንዝን በጋራ ሲጠቀሙ የነዚህ ዓለም አቀፍ ተቋማት አዎንታዊ ድጋፍም ነበረበት። አፍሪካዊ መፍትሄ ብቻ ብለን በጭፍን የምንሄድበት አይኖርም። አሁንም በ Nile Basin Initiative ውስጥ ትልቅ ድርሻ እየተጫወቱ ያሉት ከፋይናንስ ከ technical ድጋፍ አንጻር የምዕራባውያን ደጋፊዎች የፋይናንስ ምንጮች ስለሆኑ technical ችግሮችን ከመቅረፍ አኳያ ግማሽ መንገድ መሄድ ቢቻል ውጤት ማምጣት ይቻላል ብዬ አስባለሁ። እቺ ነች የዳሰሳ ውጤቴ። በጣም አመሰግናለሁ በትዕግስት ስላዳመጣችሁኝ።